አሰላሙ አለይኩም ወረህመቱላሂ ወበረካቱ። የነቢያት ትረካዎች ክፍል 5 ላይ እንገናኛለን። አላህ ስብሓነ ወተዓላ የኑህን ዓለይሂ ሰላም ህዝብ በውሃ ካጥለቀለቀ በኋላ በምድር ላይ ከኑህ ዓለይሂ ሰላም ጋር አብረው ከዳኑትም ሙእሚናን ውጭ ምንም አይነት የሰው ልጅ አልቀረም ነበር። ይህ በእንዲህ እንዳለ ኑህ ዓለይሂ ሰላም እና በዘመኑ የነበሩት ሰዎች ከሞቱ በኋላ አንዱ አንዱን ሲተካ ምድር ዳግም በሰዎች ትሞላ ጀመር። ያ ዘመን ካለፈ በኋላ የነበሩ ህዝቦችም ማንም አምልኮ ከማያውቀው በላይ ጣዖትን ማምለክ ተያያዙ። የህዝቡ መለያ ስማቸው አድ ይባላል። በመጀመሪያ የአድን ህዝቦች ላስተዋውቃችሁ። የአድ ህዝቦች በአረቢያ ምድር በየመን ግዛት አህቃፍ በሚባል አካባቢ ኢረም በተባለች ከተማ የሚኖሩ በጣም ትላልቅ ቁመና ያላቸው ህዝቦች ሲሆኑ አላህ ስፍር ቁጥር የሌለውን የጸጋ አይነት ያትረፈረፈባቸው ህዝቦች ናቸው። ከጸጋዎቻቸውም የሚኖሩበት ምድር በጣም ለቡቃያ አመችና ለም አፈር ያለበት አካባቢ ነው። ሰውነታቸውም በጣም ግዙፎችና ረዣዥሞችም ነበሩ። ከሰውነታቸው መግዘፍ የተነሳ አንድ የቴምር ዘንባባ በሁለት ጣታቸው ይነቅሉ ነበር። ሱብሃነላህ፣ የተምር ዛፎች ምን ያህል ግዙፍ እንደሆኑ አረብ ሀገር ያላችሁ ውዶች ታውቁታላችሁ። ነገር ግን አላህ ለዋለላቸው እንዲህ አይነት ኒዕማ ምላሻቸው ምስጋና ሳይሆን ድንበር ያለፈ አመፅና መኩራራት ነበር። የኑህ ህዝቦች ያደረጉት የነበረው የጣዖት አምልኮ አሟሙቀው ጀመሩት። ያም አላንስ ብሏቸው ምድርን በተለያዩ የወንጀል አይነቶች ይሞሏት ጀመር። ነገር ግን ለቅጣት የማይቸኩለው አላህ በእዝነት አዘል ጥበቡ ከመጥፎ ከልክሎ ወደ መልካም የሚመራቸውን ሁድ የተባለውን መልእክተኛ ከመካከላቸውም ላከላቸው። ሁድ ዓለይሂ ሰላም መልካም ቁጥብ፣ የተረጋጉና አንደበተ ርቱዕና አረብኛ ቋንቋ ለመጀመሪያ ጊዜ የተናገሩ ሰው ናቸው። አላህም እሳቸውን ወደ ህዝባቸው በመሄድ የጌታቸውን ተልእኮ እንዳደርሱ አዘዛቸው። ሁድም ዓለይሂ ሰላም የጌታቸውን ትዕዛዝ በመቀበል ወደ ህዝባቸው ሄደው እኔ ከጌታችሁ የተላኩ ነብይ ስሆን በዚህ ዓለምም አላህ የሚባል ጌታ አለ፣ ከሱ ሌላ አምላክ የለም። እነዚህ ከተለያዩ ድንጋይና እንጨት ጠርባችሁ የምታመልኳቸው ጣዖት መጥቀምም መጉዳትም የማይችሉ ደካማ ሲሆኑ ከእናንተ ጥበቃን ይሻሉ እንጂ ራሳቸውንም አይጠብቁም። እኔን የታዘዘኝ ከሞት በኋላ ጀነት ይገባል፣ እኔንም ያስተባበለኝ ጀሀነም መቀመጫው ስትሆን መቀመጫነቷም ምንኛ ከፋ ብለው ማስጠንቀቅ ጀመሩ። እነሱም ነቢያቸው በሚናገረው ግራ በመጋባት እንዴት ነው አምልክቶቻችንን ትተን አንድን ፈጣሪ ብቻ የምንገዛው? ይህ ሰውዬ ምን አይነት ቂል ነው ይዞብን የመጣው ይሉ ነበር። ምን አይነት ቂልነት ነው ይዞብን የመጣው ይሉ ነበር። ሁድ ዓለይሂ ሰላም ህዝቦቹ የሚያሳዩት የመልስ ምት ለቅጽበት እንኳ ተስፋ አላስቆረጣቸውም ነበር። ይልቁኑ እኔ ከእናንተ ዘንድ የፈጣሪያችሁን ጥሪ ለማድረስ ከመካከላችሁ የተመረጥኩ ሲሆን የተላኩበትንም ተልእኮ ያለመሰላቸት በተደጋጋሚ ወደ እናንተ አደርሳለሁ። እስቲ ፀሐይን እና ጨረቃን ተመልከቱ። ማን ነው የሚያፈራርቃቸው? ማን ነውስ የፈጠራቸው? ምድርንና ሰማይን ተመልከቱ። ማን ነው ምድርን አንጥፎ ሰማይን ያለ ምሰሶ ያንጣለለው? ተዉ ህዝቦቼ፣ ጌታችሁን አምልኩት፣ ተጠንቀቁ። እናንተ ከሞታችሁ በኋላ ትቀሰቀሱና በሰራችሁት ትታሰባላችሁ። መልካም የሰራ ለነፍሱ ነው፣ መጥፎ የሰራም ከከሳሪዎቹም ይሆናል እያሉ ይጠሯቸው ነበር። ይህን የነቢያቸውን ጥሪ በሰሙ ጊዜ ይህን ሰው ከአማልክቶቻችን አንዱ በመጥፎ ተመልክቶታል ወይም አብዷል በማለትም ይተቹት ጀመር። አንዳንዴም ይሄ ሂሳብ፣ ጀነት፣ ጀሃነም፣ መቀስቀስ ምናምን የምትለው ምን ማለት ነው እያሉ ይከራከሩታል። የዓድ ህዝቦችም በምድር ላይ ያለ አግባብ ኮሩ፣ በምድር ላይ ያለ አግባብ ኮሩ። ከኛ ይበልጥ በኃይል ብርቱ ማን ነው አሉ። ያ የፈጠራቸው አላህ እርሱ በኃይል ከነርሱ ይበልጥ የበረታ መሆኑን አያዩምን? በተአምራታችንም ይክዱ ነበር። ሱረቱል ፋሲላት። ሁድ ዓለይሂ ሰላም የህዝቡ ሁኔታ ተስፋ ሲያስቆርጠው እናንተ ከምትሰሩት ሁሉ እኔ ነፃ መሆኔን መስካሪ ሁኑ እያለ የእሱን ጥሪ ባለመቀበላቸው በዱንያ የሚወርድባቸውንም ቅጣት ያበስራቸውም ጀመር። እነሱም ምንድን ነው ዝም ብለህ ቅጣት ቅጣት እያልክ የምታስፈራራን? እንደውም እስቲ ቅጣት የምትለውን አምጣው እያሉ ሲያሾፉ፣ ሁድም ዓለይሂ ሰላም ይህ የማስጠነቀቃችሁ ቅጣት በእናንተ ላይ ተፈጻሚ ይሆናል፣ አትጠራጠሩ አሏቸው። በመጨረሻም ሁድ ዓለይሂ ሰላም በህዝባቸው ላይ ዱዓ ማድረግ ጀመሩ። ከዚያም አላህ የቅጣቱን አርጩሜ በህዝቡ ላይ ሊያወርድ መጀመሪያ ለረዥም ዓመታት ዝናብ በማቋረጥ ምድሪቱን አድርቆ እንስሳቶችንም አጠፋባቸው። ሁድም ዓለይሂ ሰላም ከዚህ ሁሉ እንግልት ሊያድናችሁ የሚችለው በጌታችሁ ማመን ብቻ ነው አሏቸው። እነሱም በረሃብና በጥማት እንሞታታለን እንጂ ከጣዖታችን ሌላ ማንንም አንለምንም በማለት ጣዖታት ዘንድ እየሄዱ ኡኡ ይሉ ጀመር። ጣዖታቸው ዘንድ ሄደው እሪ ብለው ሲወጡ ሰማይን በደመና ተሞልቶ አገኙት። በጣምም ተደሰቱ። አማልክቱ ጸሎቶቻቸውንም እንደሰሙ አመኑ። ጥሩ ዝናብ ሊዘንብልን ነው በማለት ተመጻደቁ። ያን ጊዜ ሁድ ዓለይሂ ሰላም ይህ እኮ አምጣልን ያላችሁት የቅጣት ደመና ነው እንጂ እናንተ እንደምትሉት ዝናብ አይደለም አሏቸው። ከዚያም ከፍተኛ ጉልበት ያለው ንፋስ ከተማቸውን ያናውጥላቸው ጀመር። ቀስ በቀስ ንፋስ አስፈሪ ድምፅ እየቀላቀለ በከፍተኛ ጩኸት ህዝቡን ወደ ሰማይ ማፈናጠር ጀመረ። በዚህ ሁኔታ ለ7 ሌሊቶችና ለ8 ቀናት ያህል ንፋስ ዘለቀ። በእነዚያ ቅጣት ቀናት ሰውም እንስሳትም ምንም አይነት ፍጥረት አልቀረም ነበር። በሁድ ዓለይሂ ሰላም ያመኑት ምዕመናን ሲቀሩ ሁሉም የመቅስፈቱ ሰለባ ሆኑ። አላህንም ልናምን ስናስብ የቀደምት ህዝቦችን እጣ ፋንታ በማስታወስ ከአመፀኞች ልንከላከል ይገባል። ይህን ላልሰሙ ወንድሞች እህቶች መገሰጫ ይሆን ዘንድ share ብታደርጉት እኔም ደስ ይለኛል። Share ብታደርጉት ብዙ ሰው ይጠቀምበታል ብዬ አስባለሁኝ። ከዚህ ነገር ብዙ መማር የሚችሉ እህት ወንድሞች አሉ እና share ብታደርጉላቸው ከዚህ ብዙ ነገር መማር ይችላሉ ማለት ነው። እና ደግሞ ይህንን ታሪክ በማቀርብላችሁ ጊዜ ከኔ ያልወደዳችሁት ነገር ካለ፣ ታሪኩ ይጠር ይርዘም፣ ከአሁን በፊትም ተናግሬዋለሁኝ። ታሪኩ ከረዘመባችሁ እና ደግሞ ይሄን ነገር ብትቀንሽ፣ ይሄን ነገር ብታስተካክይ የምትሉኝን ነገር ሁሉንም እቀበላለሁ። አስተያየታችሁን ከኔ ጋር አብራችሁኝ ለምትጓዙ በሙሉ፣ ከጎኔ ለሆናችሁ በሙሉ ምስጋና ይላቅ ያለ ነው። ሁላችሁንም ማለት ነው ከልብ እወዳችኋለሁኝ። ለአላህ ብዬ እናንተንም አላህ ይውደዳችሁ ውዶቼ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ያላችሁን አስተያየት comment ላይ አስቀምጡልኝ። አስተያየት እቀበላለሁ የሁላችሁንም ማለት ነው። ሁላችሁም ከጎኔ ያላችሁ በሙሉ አመሰግናለሁ። ጀዛኩሙላህ ኸይረን። ይጠቅማል ብላችሁ ካሰባችሁ አሁንም በድጋሚ እነግራችኋለሁ፣ share በማድረግ ለእኔም ትብብር ነው፣ ለእናንተም ደግሞ ምንዳውን ካላህ ታገኙታላችሁ ማለት ነው። ይሄ ነገር በደንብ ከሰማችሁት ጠቃሚ ነገር ነው። በደንብ ከሰማ ነው በዚህ ነገር ብዙ የሚመለሱ ሰዎች ሊኖሩ ይችላሉ። ይህንን ነገር ከአሁን በፊት ያልሰሙት ብዙ ልጆች ይኖራሉ። ስለዚህ share በማድረግ ሁላችንም ላልሰሙት እናሰማላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።